ልሙ ወረዳ አካባቢ ላይ የተገደሉት እያዘን እየተሰማን ቀጥታ ትክክለኛ መልእክት እነግራቸዋለሁ። መልእክቱን እነግራቸዋለሁ። ልብ ብለህ ስማ። ስለዚህ ብሔርተኛ ነኝ የምትል የምትቅንት ስትል የነበርኮ፣ ብሔርተኝነት ስትዘምር የነበርኮ፣ ሰኞና ማክሰኞ እኔም በንቀት ትተህ በንቀት ይሄ ምን አባቱ ይላል ይሄ ቅዠታ ምናምን ዝም ብለው ነው እንደሚቃዠው ስትል የነበርኮ ይሄው አየሁ አይደል? እኔ አልቃዠውም። አየህ፣ እኔ እየቃዠው አይደለሁም። እየተደረገ ያለው ወረቀት ነው አውጥቼ የምነግርህ። እኔ እውነትን ይዤ እኔ አዎ ልጅ ነኝ። ስለዚህ አንተን አነስኳ፣ በእድሜ አነስኩ። ገባ? አንተ በእድሜ ትበልጠኛለህ። እኔም ማገኘውን አንተ አታገኝም። ስለዚህ ይሄ ደግሞ በኢትዮጵያኖች አይወደድም። በኢትዮጵያኖች ዘንድ አይወረድም፣ አይወደድም። በኢትዮጵያኖች ዘንድ አይወደድም። ስለዚህ እስቲ እቺ ሙዚቃ ለተገደሉት ላሰማልህና ከዛ በኋላ በደንብ አድርጌ እነግርሃለሁ ጨምቄ ምን ብዬ ከዛ በኋላ ህዝብ እንዲያውቃችሁ ህዝብ ራሱ ለይቶ ማወቅ ያለበትን ያውቃል ማለት። ስለዚህ እቺ ሙዚቃ ስማትና ከዛ በኋላ እንትን እልሃለሁ። እቺ ሙዚቃ ለተገደሉት እዚህ ጋር ሲያልቅ ወገኔ ማየት ተሳነው። ዳክራለሁ እኔ ዳሰሳለሁ እኔ ዳክራለሁ እኔ ዳሰሳለሁ እኔ መቼም አልተሳካ በቤቴም ወዲያ አይሞላ ይሄ ሲሄድ ያ ይመጣል ጊዜ ሽሮ አልመቻለው ጎኔ ደሳለኝ ሲሄድ ማንጁሱ ትንሹ ማንጁስ አብይ መጣ። ይሄ ሲሄድ ትንሹ ያለ ደሳለኝ ሲሄድ አብይ አህመድ መጣ ማንጁሱ። ይሄው ነው እውነቱ። ሌላ ነገር የለው። ሌላ ነገር ምንም የለም። ማንጁሱ ሳውዲ አረቢያ በየአመቱ በረመዳን ጾም የሚፈቱትን እንፈታለን ብሎ ያስቀመጡት ምክንያት ምድር ከሰማይ ርቃ ስቃችን አያበቃ እዚህ ሲሄድ ያ ይመጣል ጊዜ ሽሮ እዚህ ጋም ሲያልቅ ወገኔ ማየት ተሳነው በቁሙ ነፍሱን ሲያጣ እንዴት ደራሽ እንጣ? ኧረ ጉድ ነው በቤት ቁጣ ከዚህ በላይ ምን ሊመጣ? ሐሰት እውነት እውነት እየተረ ስንቱ ኋላ ያማረረ አፉ ሲጨልምበት አንቱ ሲትኩት ስደት አይነጋም ወይ ያ ጨለማ አለው በይኝ አንቺ ማማዬ አልመቻለው ጎኔ አልመቻለው ጎኔ አልመቻለው ጎኔ ነፍሱ ሰማይ ቅኔ አልመቻለው ጎኔ አልመቻለው ጎኔ አልመቻለው ጎኔ ርቆ ሰማይ ቅኔ አልመቻለው ጎኔ። ዳክራለው እኔ ዳስሳለው እኔ ዳክራለው እኔ ዳስሳለው እኔ ወቼም አልተሳካ በቤቴም ወዲያ አይሞላ ይሄ ሲሄድ ያ ይመጣል ጊዜ ሽሮ ቃል ያገባል። አልመቻለው ጎኔ አልመቻለው ጎኔ አልመቻለው ጎኔ አልመቻለው ጎኔ። አመመን እኮ አመመን። አንድ መሆን አቃተን፣ መተማመን አቃተን፣ በህብረት መስራት አቃተን፣ በህብረት ማስቆም አቃተን። ወንጀል የሚፈጽመው ወንጀል ምን እናድርግ? እንዴት አንለቅ? እንዴት ደራሽ አንጣ? ሰዎች የመጣነቱ በዘመን በጥረቱ ተረሳ የስላንቱ ከፍ ስላለ ቤቱ ጉርሻ አለው ጣጣ በዚህ ቁጣ ይመቸናል እንደ ጥንቱ።
ሳሳስለኝ በብዙ ሚሊዮን ቆጥሮናል፣ መስማማት አቅቶናል።
ማን በቤቱ አርፎ ይተኛል? ሰው ከሰው ዘንድ ሆኖ አድመኛ። አልመቻለው አልመቻለው ጎኔ፣ አልመቻለው ጎኔ፣ ሰማይ ቅኔ፣ አልመቻለው ጎኔ፣ አልመቻለው ጎኔ፣ አልመቻለው ጎኔ፣ ርቆ እንደ ሰማይ ቅኔ፣ አልመቻለው ጎኔ። Okay ወገኖቼ፣ ይኸውላችሁ በጣም የሞቱት ወገኖቻችን ዛሬ ማለት ነው በጣም ከልብ እናዝናለን። ከልብ ተሰምቶናል። ከምንም በላይ ማለት ነው እንደዚህ አይነት ህይወታቸው ማለት ነው ሆን ተብሎ ማለት ነው ሆን ተብሎ አማራ በመሆን ብቻ እንደዚህ አይነት በደል፣ ስቃይ፣ መከራ ሲደርስባቸው ማለት ነው በጣም ያሳዝናል። ትላንትና በቤኒሻንጉል አዝነን ምን ብለን ይሄ ነገር ቤኒሻንጉል ላይ እየተፈጸመ ያለ ነገር ይቀጥላል፣ ይሄዳል፣ ቀጣይነት አለው ብለን ተናግረን ነበር። ገባችሁ? ዛሬ ማለት ነው ዛሬ ትላንትናና ዛሬ ነው የተፈጸመው ይህ ድርጊት። ጅማ ዞን ሊሙ ኮሳ ወረዳ፣ ጅማ ዞን ሊሙ ወረዳ ማለት ነው፣ ሊሙ ገነት ከተማ ማለት ነው። በተለምዶ ቴክኒክ ጀርባ በአሰቃቂ ሁኔታ የተገደሉት ማለት ነው። እንግዲህ በአሰቃቂ ሁኔታ የተገደሉት በጣም ሶስት ሰዎች ናቸው። አስማማው አማረና መርሻ መኮንንና መኳንንት ናቸው። ሶስቱ ናቸው። እንግዲህ በአሰቃቂ ሁኔታ ነው የተገደሉት። ይሄ እንግዲህ አስቀድመን ተናግሬያለሁ ነኝ። መቼ ነው የተናገርከው ነው እንግዲህ አሁን ማስረጃው። ሰኞና ወገኖቼ፣ ሰኞና ማክሰኞ አበክሬ ተናግሬያለሁ። ወገን ወይ ሆይ፣ የኢትዮጵያ ሕዝብ ሆይ ሆይ ብዬ ሽብር ተኮር ይፈጸማል፣ ማፈናቀሉም ይቀጥላል። በዚህ ይሄን ሰሞን ይቀጥላል። ቀኑን exact ያልተናገርኩም እኔ። ከዛ በኋላ ይህን ቁጭ አድርጌ ተናግሬ የኢትዮጵያ ሕዝብ ሆይ ብዬ ተናግሬ ማንም ሰው ሰሚ የለም። ማንም ሰው ይሄ ነገር እንዴት ይፈጸማል ብሎ በስልክ እንኳን መጥቶ ያናገረልኝ የለም። ከየት ነው መረጃውን ያመጣው ብሎ እንኳን እየጠለቀ እየጠየቀኝ ሰው የለም። በጣም የሚገርማቸው ማንም ሰው አልጠየቀኝም። ማንም ሰው በንቀት ሕፃን ልጅ እንደሚናገረው ወይ እንደሚቃዠው ተደርጌ በንቀት በምናምን ታለፍኩኝ። እሺ ወገኖቼ ብሎ ሳያድር ዛሬ ይኸው በዓይንህ በብረቱ አየህ። ስለዚህ እኔ ለአንተ እውነት መረጃ ነው ብዬ ለመንገር ምን ማድረግ አለብኝ? ሱፍ መልበስ አለብኝ ማለት ነው። የኔ ኢትዮጵያዊነት ለአንተ ለኢትዮጵያዊነት ለሁሉም ዘብ መቆመ አትቀበለው። ለአንተ መጥቼ ለመናገር ሱፍ መልበስ አለብኝ። አየው አየው፣ ለአንተ እዚህ ጋር ወንጀል እንዳይፈጸም ወንጀልን ለመከላከል አስቀድሜ ወንጀልን ለመከላከል ቀድሜ ስነግርህ አንተ እዚህ ጋር እኔ ቆንጆ አማርኛ መናገር አለብኝ። ቦሌ ውስጥ መወለድ አለብኝ። የቦሌ አማርኛ መልመድ አለብኝ። የቦሌ አማርኛ መናገር አለብኝ። ወይም ደግሞ ኢህአዲግ ሆይ እያልኩኝ ኢህአዲግ ሊፈጽም ነው ብዬ መናገር አለብኝ። አየህ፣ ሲቀጥል ደግሞ ምንድን ነው በእድሜ ስለማንስክ አንተ በእድሜ ስለምትበልጠኝ እኔ ትክክለኛ መረጃ ይሄ ነገር ሊፈጸም ነው ብዬ ተናግሬ ምን መሆን አለበት ወገኖቼ? ምን መሆን አለበት? አንተ እኔን አትቀበልም። ሌላ ሰው ሱፍ ለባሽ ግን ቢናገርና ቢሳካለት፣ ለምሳሌ ደብረ ጽዮን፣ ልብ ብለህ ስማው፣ ምልክቱ ነው የምነግርህ። ደብረ ጽዮን እንደሚመረጥ ወሩን ሙሉ ደብረ ጽዮን ገብረ ሚካኤል የ TPLF ሊቀመንበር ሆኖ ይመረጣል ብዬ ወሩን ሙሉ ስናገር ስናገር መጨረሻ ላይ ተመርጦ አየው አይደል? አላየውም? ውሸት ነው። ማን ነው የተናገረው? ማን ኢትዮጵያዊ ነው በአፉ ሞልቶ በ confidence የተናገረ ኢትዮጵያ አለ ወይ? እስቲ ንገሩኛ፣ ንገሩኝ። አለ? የለም። መስነግረኝ ሰው አለ? የለም። ይመረጣል ብሎ የተናገረ ሰው አለ ወይ? የለም። አንተ እኔን ለማጥፋት በእኔ ላይ ምን ታደርጋለህ? በእኔ ላይ ደርበህ ትገባለህ። የኔ መረጃ እንዳይሰማ እኔን ለማጥፋት ትሯሯጣለህ። እኔን ማንም ሰው እንዳይሰማ በውስጥ ውስጥ ትደራጃለህ። ይሄ ነው ያለው ነገር። እሺ ሁለተኛ ልንገርህ፣ ሁለተኛ አሁንም መጣው ሊቀ ሰይጣን ወያኔ በአንድ እግሩ እየተሳበ መጥቶ ማለት ነው። ይሄንን አመፅ ለማጥፋት የተለያዩ ነገሮችን ያደርጋል ብለን መጀመሪያ ጠቆምናችሁ። ከዛ በኋላ ሪዛይን አደረገ። ማን? ደሳለኝ፣ ኃይለማርያም ደሳለኝ። ከዛ በኋላ ምንድን ነው ያልኳችሁ? ከኦህዴድ ውጪ ማንም ሰው ጠቅላይ ሚኒስቴር አይመረጥም ብዬ ፍርጥም ብዬ ነገርኩ አበክሬ። ከዛ በኋላ መጨረሻ ላይ ዶክተር አብይ እንደሚመረጥ፣ ለማ መገርሳ ይመረጣል ብዬ ተወሰነ። ዶክተር አብይ ወዲያውኑ የኦህዴድ ሊቀመንበርነት ሲቀበልና የፓርላማ ተመራጭ መሆኑን ሳቅ ዶክተር አብይ ነው ብዬ ፍርጥም ብዬ ተናገርኩ። ሆኖ ያገኘው ዋሻውኝ አልዋሸውም? አየህ፣ ያለማዋሸቴ እዚህ ጋር ነው። አየህ፣ እዚህ ጋር ነው። እንግዲህ እኔ ልጅ ነኛ። እኔ ወይ ሚዲያ መክፈት አለብኝ። አየህ፣ አሁን እዚህ ጋር ልዩነቱ እኔ እውነትን መረጃ ለማለት ሚዲያ መክፈት አለብኝ ማለት ነው። እኔ እውነት መረጃ ለማለት ግሩፕ መፍጠር አለብኝ ወይ ምን መሆን አለብኝ? የውሸት ኢትዮጵያዊ ሁኜ አማራውን መሰብሰብ አለብኝ ከበስተጀርባዬ፣ ወይ የውሸት ኦሮሞ ሁኜ ኦሮሞ እንዳለ በዘር መሰብሰብ አለብኝ። ወይ ደግሞ እንትን ምንድን መሆን አለብኝ? ድርጅት ሆኜ የድርጅት ደጋፊዎች ከኋላ ማሰለፍ አለብኝ። እኔ አንገቴን ለቢላ፣ እኔ ኢትዮጵያዊ ነኝ፣ ዘር አላቅም። እኔ ኢትዮጵያዊ ነኝ። ለእውነቴ ቆምኩኝ። ከኔ ጋር የቆመው ደግሞ ደህንነቶች፣ መከላከያ ሁሉ በሀገር ፍቅር በዚች ባንዲራ የነደዱ ናቸው። ህዝብ እነሱ መካከል ቆሞ ቢሰሩም ህዝብ ላይ የሚፈጸመው ነገር ያንገበግባቸዋል። ይሄ ባንዲራ በዚህ ባንዲራ የተማማለ ነው። ጥይት ላይ ቆሞ ነው የሚነግርህ። እሺ ገባ? እኔ እዚህ ጋር ማለት አንተን ተለማምጬ ማልናገር እየሰማኝ ነው። መጥቼ የሚሆነው ነገር ስለምነግርህ አንተ ለምን እለማመጣለሁ? ትከፍለኛለህ? አንተን ተለማምጬ በአንተ በስተጀርባ ላስቁምህ? እየሰማኝ ነው? አልለማመጥህም። ሂድ ጥርግ በል። ምን አገባኝ እኔ ስለአንተ። አጠገቤ ትቆማለህ። እውነትን ይዘህ ነው፣ እውነትን ለመስማት ነው የሚፈጸመው እናት ሀገሬ ላይ ቤተሰቤ ላይ የሚፈጸመውን አዎ ለመስማት ትፈልጋለህ። አባብዬ አልነግርህም። ሊቀ ሰይጣን ወያኔ እየወጋሁት እነግርሃለሁ፣ እየወጋሁት። ዛሬ ደግሞ እየሰማኝ ነው። ከእንደገና ሰኞና ማክሰኞ ቁሜ ነገርኩ። አሁን ነግሬሃለሁ። 16 ሰዓት ተኩል የኢትዮጵያ ሕዝብ ዲያስፖራ ያለው ይፍረድ። ማን ነው 16 ሰዓት ተኩል ላይ ወጥቶ እዚህ አመቱ ሙሉ የሰራው ማን ነው? የዲያስፖራ ያለው ሕዝብ ይፍረድ። ዲያስፖራ ያለው ኢትዮጵያዊ ይፍረድ። እውነቱን ልንገርህ፣ ላፍርጥልህ፣ ማንም ሰው 16 ሰዓት ተኩል በዩኬ ሰዓት ላይ የገባ ሰው የለም። ማንንም ሰው ኢትዮጵያውን ዲያስፖራ፣ ጠቅላላ ኢትዮጵያውን ዲያስፖራ አንድ ሰዓት ላይ እንደ ሰዓት ሰሪ አንገቱን አስደፍቼ በዚህ ሰዓት እንዲከታተል ያደረኩት እኔው ነኝ። ትዋሻለህ፣ ውሸት ነው። የኢትዮጵያ ሕዝብ ዲያስፖራ ያለውን ሰበሰብኩት በዚህ ሰዓት ላይ። በምን? እውነትን በመናገር፣ እውነትን በመናገርና ፖለቲካ በዚህ ሰዓት እንዲሰበሰብ አደረኩት። መጨረሻ ላይ ቶሎሳ ኢሳ የሰበሰበውን ህዝብ፣ በዚህ ሰዓት የሰበሰበውን ህዝብ ምን ተደረገ? ሰዓቱ መሻማት፣ ይሄን ፌስቡክ ማጥፋት፣ ይሄን ፌስቡክ ማጥፋት ምንድን ነው? በዚህ ሰዓት ተከታታይ መግባት። እስቲ ሁሉም ሚዲያ የሚገባበትን ሰዓት ይዩ፣ ሂዱና ሁሉም ይሄው ነው እውነቱ፣ እውነቱ ይሄው ነው። ለምን በቃ ከነሱ በላይ እውነት ነው የምናገረው። በቃ ይሄው ነው እኮ፣ ሌላ ነገር የለውም። እኔ ከነሱ በታች ውሸት ብናገር እኔን ለማጥፋት ምን አስኬዳቸው? ወያኔስ እኔ እውነት ባልናገር ለምን ግድያ ይሞክርብኛል? ለምን? እውነት ነገር እኮ ነው ያለው እኔ አጠገብ። ወያኔ እኔን ለመግደል የሚፈልገው እውነትን ስለተናገርኩ ነው። ሚዲያ ደግሞ ከሚዲያ በላይ እውነትን ስለምናገር እኔን ማጥፋት አለበት በሰዓቱ ገብቶ። ሲምፕል ይኸው ነው በቃ። አየህ፣ ይሄ ነው። ከዚህ ውጭ ሌላ ነገር የለውም ወዳጄ። ይሄው ነው በቃ። ይሄው አውቀው። ስለዚህ ይኸውልህ ሰኞ ዕለት ተናገርኩኝ፣ ዛሬ ተፈጸመ። አሁን ደግሞ ምን እየተደረገ ነው? ምን እየተደረገ ነው? እስቲ አስቡት እንግዲህ። ሌላው የወያኔ ሓርነት ትግራይ በአማራ ስም ፌስቡክ የከፈተ ይሄ ጋላ ነው እየጨረሰን ያለው። ማን ነው እዚህ ስልጣን የያዘው? ልብ ብለህ ስማውን። ሊቀ ሴጣን ወያኔ ነው ስልጣን የያዘው አይደል እንዴ? ይሄ ጋላ ነው እየገደለ ያለው ኦሮሞን ከምትል ማን ነው ስንትን ያለው ስልጣን ላይ ያለው? ሊቀ ሴጣን ወያኔ ነው። ሊቀ ሴጣን ወያኔ ማለት በምስራቅ አፍሪካ በሰላም አስከባሪ ስም ሳይጠራ አቤት የሚል፣ አቤት የሚል የትም ቦታ ላይ ታዲያ እውነት ህዝብ ይሄን ነገር የሚያደርግ ከሆነ በአንድ ደቂቃ ውስጥ ይሄን ነገር ማቆም ይችላል። በአንድ ደቂቃ ውስጥ ይሄን ማቆም ይችላል። እንዴት? ሁሉንም ሰው ማቆም በምን አድርጎ ነው የሚያቆመው? ለህግ በማቅረብ፣ ለህግ አቅርቦ መቀጣጫ አድርጎ ማቆም ይችላል። ግን ለምን? እሱ ራሱ ነው የሚሰራው። ስለዚህ እሱ የሚሰራውን ስራ አንተ ወስደህ ጋላ ኦሮሞ ነው ይሄን ነገር እየፈጸመ ያልከው፣ በትግሬ ሁነ፣ ትግሬ ሁነ፣ ትግሬ ሁነ በአማራ ስም ከፍተህ ይሄ ጋላ ነው የፈጸመው ትላለህ። ገባ? ይሄ ነው እውነቱ። እውነቱ ይሄ ነው። ስለዚህ ማለት ነው ሌላ ነገር የለውም። አዎ ወያኔ አልፈጸመም ካልክ ለምን ወያኔ በሰላም አስከባሪ ሩዋንዳ፣ ደቡብ ሱዳን፣ የትም ቦታ ላይ ሱዳን፣ አብይ ግዛት ሁሉ ቦታ ላይ እየሄደ የሚያስከብረውን፣ ሶማሊያ ላይ ምን ላይ የሚያስከብረውን ለምን ራሱ ሀገር ላይ ይሄ ወንጀል የሚፈጽሙትን መቀጣጫ አድርጎ ለፍርድ አቅርቦ ዳግም ይሄ ነገር እንዳይፈጸም ለምን አያደርግም? ራሱ ስለሚሰራው ነው። አየህ፣ አማራና ኦሮሞን ካላጋጨ፣ አማራና ኦሮሞን ካላባላ የራሱ ስልጣን አይቀጥልም። ለምን? እነሱ በቃ የሆነ minority ናቸው። ስለዚህ majority people 70 ምናምን ሚሊዮን፣ 75 ሚሊዮን ምናምን እንትን ነው። ስለዚህ እነዚህ ሁለቱን ካላጋጨ እንዴት ነው ይኖራል? እነዚህ ሁለቱ ላይ ማቆሳሰል፣ እነዚህ ሁለቱ ማገዳደል፣ እነዚህ ሁለቱ ላይ ብር እየሰጠ ምን እያለ በሆዳሙ ማገዳደል። አማራ ሆኖ ሆዳም የለም፣ ኦሮሞ ሆኖ ሆዳም የለም አለ። ኦሮሞ ሆኖ ነፍሰ ገዳይ የለም አለ። አማራ ሆኖ ነፍሰ ገዳይ የለም አለ። ስለዚህ እሱ ነው የሚፈለገው። ለምን ወያኔ የሚፈልገው እሱ ነው። ታዲያ እሱ ባጠፋው ከህዝብና ህዝብን የበለጠ ለማራራቅ ምን ለማለት comment ምናምን እየጻፍ ይሄ ልብ ማጥፋት፣ ይሄ ነው እንግዲህ ያለው ነገር። አየህ፣ ይሄንን ነው። ስለዚህ እኔ ለአንተ አሁንም ቢሆን እየተለማመጥኩኝ መጥቼ አልነግርህም። ሲመቸኝ ቀብረር ብዬ ማለት ነው። ሲመቸኝ ማለት ነው ቀብረር እያልኩኝ ማለት ሊቀ ሰይጣን ወያኔን ብቻ አጥቅቼ እመለሳለሁ። ስለዚህ ማለት ነው በ2 ቀን በ3 አንተም እኔን ለማየው አንተም በቡድን ተደራጅተህ እኔን ለማዳከም ነው የምትመጣው። ማን ከኔ ጋር ይቁም? ማን ነው ኢትዮጵያዊ? የት አለ? የት ነው ያለው ኢትዮጵያዊ አለ? ይሄን ሁላ ዓመት ምናምን ይሄን ሁላ ስቃይ መከራን አይቼ ምን ብዬ ህይወት መስዋዕት እየከፈልኩ ያለሁት እንቅልፍ ሳላጣ ምን ሳልል ማን አለው አጠገቤ? አለ ወይ? አለ? መልሱን ለእናንተ እነግራለሁ። አለም ለማለት እኮ ቀላል ነገር እኮ እኔ የምናገረውን ነገር አምነህበት share አድርገህ ለሌላ ሰው ማሳየት። እኔ የምናገረው ነገር አዎ አለው ለዚህ ልጅ ጋር አለን አጠገብህ። በአሁን ለምሳሌ ደውላችሁ የምትናገሩት በጣም እታዝባችኋለሁ። ወዲያውኑ ፌስቡካችሁ ስፈትሽ እኔ ያለው የለውም፣ ፌስቡኮቹ ላይ የለውም፣ ፌስቡክ ላይ የለም። እኔ አጠገብ ግን አይዞህ በርታ ትለኛለህ። ፌስቡክ ላይ share የምታደርግ አታረግም። ታዲያ እኔን እንዴት ነው አይዞህ የምትለኝ? እኔ ሳንቲም እርዳኝ አላልኩም። ገባ? እኔ የምናገረው ሌላ ህዝብ እንዲደርሰው share አድርግና ድርስ ነው ያልኩ። ሌላ ጥያቄ ጠየቅኩ። ሳንቲም እርዳኝ አልኩ። አባል ሁን አልኩ። ከኔ ጋር ጎኔ ቁም አልኩ አላልኩም። ገባ? ይሄ ነው ያልኩ። ስለዚህ አንተ 66 ምስጢሮችን አንተ ራስህ መተት ስላለብህ መስማት አትፈልግም፣ ትደነግጣለህ። ለምን መተት ውስጥ ገብተህ ያላ። እስቲ ማን ነው ኢትዮጵያዊ የሆኑ ስለ 66 የደፈረ ሰው አለ? አለ? ሊቀ ሰይጣን ወያኔስ አንድ ዓመት ከ6 ወር ውስጥ የደፈረው አለ? እንደዚህ የደፈረው አለ? አለ ወይ? የለም። ገባ? እኛ ላይ ግን ይኸው ነገ እሑድ ዕለት አሳያለሁ። ሽጉጥ እያወጣ የሚያስፈራራው ድምፅ ቀድቼዋለሁ። አሳያለሁ እሑድ ቀን record ኡን ዛሬ ነው የቀዳሁት። ገባ? እኛ እንደዚህ አይነት የህይወት መስዋዕት እንከፍላለን። አንተ ግን share አድርገህ እኮ ነው፣ share አድርገህ አይ አንተ አጠገብ ቆሜያለሁ ማለት ያስፈራሃል። እውነትን ሰምተህ አዎ ቶሎሳ እውነትን ሰምቻለሁ አይዞህ በርታ ማለት ያስፈራሃል። እኔ ለአንተ እውነትን ለመናገር ለወያኔ ክብር ሲባል ወያኔ ማክበር አለብኝ። ወያኔ መናገር የለብኝ፣ ማክበር አለብኝ። እኔ ቆንጆ አማርኛ መናገር አለብኝ። እንዴት የቦሌ አማርኛ መናገር አለብኝ። እኔ ወጀሎ እየሰማኝን አማርኛ አይደለም ከኔ የሚወጣው ነገር ማስረጃው አንተን ይጠቅምሃል አይጠቅምህም፣ ይሄ ነው መወሰድ አለበት። የሚጠቅምህ ነገር ከሆነ አዎ ከኔ አጠገብ ትጎማለህ። እኔ የምናገረው ነገር እውነት ሆኖ ካገኘው ሳትወድ በግድ ከኔ አጠገብ ትሰልፋለህ። እንዴት? Share በማድረግ፣ ድምፆቼን ለሌሎች እንዲሰሙ በማድረግ ሊቀ ሰይጣን ወያኔን የምታገለው በዚህ ነዋ።
እኔ አጠገብ ለመቆም share ብቻ ነው። ሌላ ነገር ምንም አልፈልግም። እኔ comment ህን አልፈልግ፣ like ህን አልፈልግ። ዝም ብለህ ገብተህ share አድርገህ ለሌላ ወጣት ካደረስ ሊቀ ሴጣን ወያኔ ተባሰው ምን ብሎ ከተባለበት አስቀድመው ወንጀል ስንከላከል ወንጀል ለመከላከል ሰኞ ዕለት የተናገርኩ ማክሰኞ ዕለት የተናገርኩ ዛሬ እንዳይፈጸም ያን ነገር ብታደርግ ኖሮ በቃ አለቀ። ወንጀል ህዝቤ ላይ እንዳይፈጸም አደረክልኝ። ቶሎሳ ኢብሳን ደገፍከው ማለት በዚህ ነው። ቶሎሳ ኢብሳን share አደረግከው ማለት በዚህ ነው። ማነው አለ ኢትዮጵያዊ ነኝ እኔ የኢትዮጵያ አቀንቃኝ ነኝ እኔ ኢትዮጵያዊ ነኝ የሚል ቪዲዮ አለ? እስቲ ሰው ይፋረድ። እውነት ኢትዮጵያዊ ንጹህ ኢትዮጵያዊ ነኝ አለ። የኔ ቶሎሳ ኢብሳ ይሄ ቪዲዮ እኔ ኢትዮጵያዊ ነኝ እኔ ለኢትዮጵያ ሕዝብ ነው የምታገለው የሚል ሰው አጠገብ ቪዲዮ አለ? ሂዱና እዩ። እኔ ለኢትዮጵያ ሕዝብ ነው የምታገለው፣ እኔ ለኢትዮጵያ ሕዝብ ነው ዘብ የቆምኩት፣ እኔ ለኢትዮጵያ ሕዝብ ነው የምታገለው፣ እኔ ለኢትዮጵያ ሕዝብ ነው መስዋዕት የምከፍለው የሚለው የኔ ቪዲዮ አያደርግም። ለምን? እንዴት ነው የሚያደርገው? ከሱ በላይ ነው ኢትዮጵያዊነት የሚያቀለቅለው። ከሱ በላይ ነው መረጃ የሚናገረው። ከሱ በላይ ነው ኢትዮጵያ ሊቀ ሰይጣን ወያኔ አንገቱን ያስደፋው። እንዴት አድርጎ ልጅ ወደ ላይ ያመጣል? እንዴት አድርጎ ልጅ እንዲያደርገው ብሎ ይናገራል? ይሄ ነው አየህ፣ የኛ ፖለቲካ አየህ፣ ይሄ ነው። እኔ እውነቱን ለመናገር እኔ እውነትን ነው እንጂ የምናገረው ማንንም አልናገርም። ቅድም የተናገርከው አሁን ለምሳሌ 16 ሰዓት ተኩል ላይ አዎ ቶሎሳ ኢብሳ አላስለመደንም ካላችሁ ከዛሬ አመት ከ6 ወር ጀምራችሁ የኔ ቪዲዮ ስንት ሰዓት ነው የሚለውን check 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 አድርጉ። ከዛ በኋላ ሌሎች ሚዲያ ደግሞ መቼ የጀመሩ የሚለውን በዚች ወር በዚህ አንድ ወር I think ዶቼ ቬለ ነው ከአንድ ወር በፊት የጀመረው። I think አዎ ዶቼ ቬለ ከአንድ ወር ከ2 ሳምንት በፊት ነው የጀመረው። በእኔ ሰዓት ላይ ዶቼ ቬለ በዚህ ሰዓት ነው የጀመረው። ኦኤምኤንም የጀመረው በዚህ ወር ነው። ኢሳትም የጀመረው በዚህ ወር ነው። ገባ? ኦኤምኤን እና ኢሳት የሚገቡት አንድ አይነት ሰዓት 16 ሰዓት ተኩል፣ ዶቼ ቬለ ደግሞ የሚገባው 16 ሰዓት በእኛ ሰዓት። እስኪ ያስቡት። እሺ ታዲያ የትኛው ኢትዮጵያዊ የትኛውን ይስማ? የትኛውን ይስማ? የኔና የኦኤምኤን እና የኢሳት መረጃ ይለያያል። እነሱ በሚዲያ ደረጃ ነው የሚናገሩት። ለምሳሌ እነሱ ህግ የሚተላለፍ ነገር ከተናገሩ የእነሱ ሚዲያ ይወርዳል። እኔ ቶሎሳ ኢብሳ ግን የእነሱ ስራ እኮ ነው የምሰራው ወገኖቼ፣ የእነሱን ስራ እየሰራሁላቸው እኔ የእነሱ አሁን ይወርዳል፣ እነሱ ይከስራሉ። እኔ ግን የምሰራው እነሱን የሚያግዝ ነገር እያገዝኩኝ እኔ የምገባበት ሰዓት አንተ ልጅ በዚህ ሰዓት አንተ ይሄንን እያስለመድከው፣ ስለዚህ ምን ማድረግ አለብህ? አንተ ምን ማድረግ አለብህ? ወደኋላ ጎትተው አንተ 3 o'clock ላይ አድርገው። እኛ ከ1 ሰዓት ተኩል በኋላ በዛ ሰዓት እንገባለን፣ ሰው በዛ ሰዓት እየለመደ ስለሆነ ብለህ ውጭ እኮ ትናገራለህ። ቀስ ብለህ አንተ ወደፊት መዘዘው። በቃ ቀላል ነገር እኮ። ምክንያቱም እኔ እነሱ የሚናገሩት አልናገርም። እኔ ትንተና ላይ አይደለሁም። እኔ ውጊያ ላይ ነው ያለሁት። ማድማት ነው። አደመዋለሁ። እኔ ሊቀ ሴጣን ወያኔ እነግርሃለሁ። አንተ ውሻ እያልኩት፣ አንተ ሴጣን አሪዮስ እያልኩት ገባ። ሴጣንን ሴጣን ካላልከው አይሆንም። ታዲያ የእኔ ጥፋት ምኑ ጋር ነው? በዚህ ሰዓት ተመሳሳይ ገብተ ህዝብ ተበትኖ ተበትኖ ህዝብ ተዳክሞ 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 በቃ ትውልድ በቃ ምንም አንድ ቦታ ላይ አታቆሙም። ይሄ ነው እውነቱ። እውነቱ ግልጽ ንገሩኝ፣ ይሄው ነው። ገባችሁ? ሁለቱ ሚዲያዎች 16 ሰዓት እኩል ይገባሉ። ዶቼ ቬለ የሚገባው በቃ 16 ሰዓት፣ እሱ ደግሞ ከግማሽ ሰዓት በፊት። እሺ እኔ ወደ የት እንትን ልበል? ይሄው ነው ያለው ነገር። እግዚአብሔርን እኔ ክፉ ነገር እየተናገርኩ አለሁ ወይ? እኔ ምንም አይደለም። እነሱ ግን membership አላቸው። ለ membership ኣቸው እንትን ማለት አለበት። Membership ኡ ይከፍላል። Membership ኡ ስለሚከፍል አዎ ለነሱ ለሚከፍል ሰው ትክክለኛ ቶሎ መረጃ በትኩስ መድረስ አለባቸው። ግን እዚህ ጋር ደግሞ ምንድን ነው እየሰማኝ ነው? ከደህንነት ስር የሚያወልቀውን መረጃ አንተም ልቦናህም ያውቃል። ገባ? ለምሳሌ አሁን ታደለን የሚያውቅ ሰው አለ? የትላንትና የተናገረውን ስሙን እንኳን የሚያውቅ ሰው አለ ወይ? ታደለን የሚያውቅ ሰው አለ ወይ? እውነቱን ልናገር ከተባለ የትላንትና ሽማግሌው የተናገረውን ይሄን ሰውዬ የሚያውቅ ሰው አለ? ይሄን ሰውዬ የሚያውቅ ሰው አለ? ቆይ አንድ ነገር ልንገራችሁ። እዚህ ሚዲያ ላይ ሁላችሁም እንትን share አድርጋችኋል። ሁሉም share አድርጋል። ይሄን ቪዲዮ አሁን ቆይ አንድ ነገር ልንገራችሁ። እኛ አንድ ምልክት ማስረጃ ላሳያችሁ እና ከዛ በኋላ እንትን እላችኋለሁ።
ህይወታቸው ማለት ነው።
እኔ ማስረጃ ላሳያችሁ፣ አንድ ማስረጃ ላሳያችሁ። ትላንትና በትላንትና ማታ
ዲሞክራሲ executive director ነው።
ይሄን ሰውዬ ይቅርታ፣
አሁን ቆይ አንድ
ይሄን ሰውዬ ሁላችሁም share አድርጋችሁታል።
ይህን መድረክ ለማግኘት የተገኘ መድረክ አይደለም።
ታውቁታላችሁ።
ወይ የሚያውቀው ሰው አለ? እናት የወለደች ስሙን የጻፈ ሰው አለ? እኛ ቶሎሳ እኛ ኮዶች ግን ማንንም አበጥረን ማንንም ማን ማን እንደሆነ ጠንቅቀን እናውቃለን። ማን ማን ነው? ምን ምንድን ነው? Background ኡ ማን ነው? አቶ ታደለ ደርስ ድረስ አቶ ታደለን እኛ በደንብ አድርገን እናውቃለን። አቶ ታደለ ማን ነው? በደንብ አድርጎ ኮዶቹ፣ ደህንነቶቹ፣ ማኖቹ ሁሉም ያውቃሉ። ስማ ማታ ተነጋገር። ኧረ እባክህ እባክህ አቶ ታደለ እኮ ተናገረ ምናምን፣ አቶ ታደለ እንደዚህ እንደዚህ። አዎ ማንም ስም አልጻፈም። እስቲ ሚዲያ ሰዎች ስም ጽፋችኋል? የዚህን ሰውዬ ታውቃላችሁ? የዚህን ሰውዬ ምስል ታውቃላችሁ? አታውቁም። እኛ ማንንም እናውቃለን። እኛንን እኛ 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 እያልን አይደለም። ገባችኋል? ይሄ ይሄ እያልን አይደለም። እራሳችን ከፍ ከፍ እያደረግን እኛ ትንሾች ነን። እኛ ህፃኖች ነን። ግን ወንጀል የሚፈጽመው ወንጀል ህዝብ ላይ ስንናገር አድርሱልን፣ ወንጀል አይፈጸም ነው የእኛ ጨዋታችን። እኛን ለማጥፋት አትሄዱ ነው። እኛ ምን ለምንድን ነው መሰለ፣ እኛ እንደናንተ አይደለንም። ለምን እናንተ ወንጀል አስቀድማችሁ መናገር አትችሉም። እኛ ልጆች ነን። እኛ ብናጠፋ እንኳን ህዝብ ይቀበለናል። እናንተ ካጠፋችሁ ግን አይቀበላችሁ። ገባችሁ? እናንተ ካጠፋችሁ ህዝብ አይቀበላችሁም። እኛ ግን ካጠፋን ልጅ ነው እባላለሁ። ቶሎሳ አጠፋው ልጅ ነው፣ ስለዚህ ይሄ ልጅን እንለፈው ይባላል። እናንተ እኔን ነው ማገዝ ያለባችሁ። እናንተ እኔን ነው ማገዝ ያለባችሁ። እናንተ ከኔ ጎን ነው መቆም ያለባችሁ። እናንተ እኔን ነው በርታ ማለት ያለባችሁ። የእናንተ ስራ እኮ ነው የምሰራው። እኔ የእናንተ voluntary ነኝ። እኔ የማን voluntary ነኝ? የኢሳት ነኝ። እኔ የማን voluntary ነኝ? የኦኤምኤን ነኝ። እኔ የማን voluntary ነኝ? የዶቼ ቬለ ነኝ። እኔ የማን voluntary ነኝ? የቪኦኤ ነኝ። የማንም voluntary ሰራተኛ ነኝ። ታዲያ እኔ አይዞ በርታ መባል ሲገባኝ ለምን እኔ ለምን እንደ ባዳ ውጪ ላይ እንደምታይ አላውቅም። የእናንተን ስራ በ voluntary እየሰራው ከእንደገና ይሄንን ህዝብ 16 ሰዓት ተኩል ላይ እንደሰበሰብኩ እያወቃችሁ ከእንደገና ወንጀል እንዳይፈጸም አስቀድሜ እናገራለሁ። ስለዚህ አይዞ በርታ፣ እንደውም ጠንክር፣ ወያኔ ወንጀል እንዳይፈጽም እኛ በእኛ ስታንዳርድ ስለማይሄድ፣ በእኛ ሚዲያ ስታንዳርድ ስለማይሄድ አንተ በርታ አትልም አትሉም? በርታ ብትል፣ በአፍ ሞራል ብትሰጥ፣ አይዞ በርታ ብትል፣ ወደ ራስህ አንደላ ብታውስ ምንድነው ጥፋቱ? ኦኤምኤንስ ምንድነው ጥፋታችሁ? ኢሳትስ ምንድነው ጥፋት? አንድ ህዝብ ነው። አንድ እኮ እኛ እኮ አንድ ሰው ነው እኮ የምንታገለው። ማንን? ወያኔን። ስለዚህ በዚህ ሰዓት ላይ አንተ ወደ ኋላ ጎትት ማንን እንትን አለ። ስለዚህ እኔ በአሁኑ ሰዓት ማለት ነው ሞራል ሁላ ጠፋብኝ በየጊዜው ማለት ነው። እነሱም የሚያቀርቡት መረጃ የወያኔ መረጃ መናገር እኮ እኛ በጣም ብዙ ያህል ምን ነግረናቸዋል። Untouched፣ untold፣ untouched ማለት አልተነካም ማለት፣ untold አልተነገረም ማለት። የወያኔ ነገር መቼ ተነካ ነው? መቼ ተወራ ነው ወያኔ ነገር? ግን አሁን ይኸው ሞራላችንን ማድከም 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 ደከምን። በቃ እየደከምን እየደከምን ምን እናርግ? እኔ ግራ ነው የገባኝ። እግዚአብሔርን ምን እንደመሆኑ ሁላ ነው ግራ የገባኝ። ምን መሆን አለብኝ እኔ? ወይስ ፊት ለፊቴ ላይ ያለውን ኢሳት ኢሳት ኢሳት፣ እንግዲህ የኢሳት ስራ ነው የምሰራው። አስቡት፣ ኢሳት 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 የሚለውን ግንባሬ ላይ መለጠፍ አለብኝ? ያንተን ስራ እየሰራው አይደለም። የኔ ወንድም እየሰማኝ ነው። ኢትዮጵያዊነት ለአንድነት የምሰራ ከሆነ ለአንተ የኔ ስራ ያንተን ስራ እየሰራ እስከሆነ ድረስ ምን መሆን አለበት? እኔን አይዞ በርታ ነው ማለት አለብህ። የግዴታ አንተን ኢሳት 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 የሚለውን ታፔላ ለጥፌ መምጣት የለበትም። ኦኤምኤንም የእናንተ ስራ ነው እየሰራለሁት። ማን እኔ ኦኤምኤን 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 የሚለው ግንባሬ ላይ ለጥፌ መምጣት የለብኝም። ገባ? ዶቼ ቬሌም ቢሆን ለሀገር ነው ለእናንተ ስራ ነው እየሰራ። ዶቼ ቬሌ ዶቼ ቬሌ የሚለውን መጣት የለብኝም። እዛ ጋር ቪኦኤ ማለት እናንተ እዚህ ጋር ግንባሬ ላይ ቪኦኤ ቪኦኤ ማለት የለብኝም። ይሄ ነው እውነቱ፣ ሌላ ነገር የለውም። ስለዚህ እኔ ደግሞ ማለት ባህሪ አሁንም ቢሆን አሁንም ዛሬም ነገ እነግርሃለሁ፣ ሊቀ ሰይጣን ወያኔ እናት ሀገሬን እንዳዋረደ እያዋረድኩት እነግርሃለሁ። ገባህ? እነግርሃለሁ። ቋቅ የሚልህ ከሆነ አትስማኝ። አይ ሊቀ ሰይጣን ወያኔ እናት ሀገሬን አዋርዷል፣ አዋርዷል። እናት ሀገሬ ላይ ሳኛ ሰክቷል። ያንን እየነገርኩት ነው። ስለዚህ ማለት ነው አሁንም ቢሆን እየሰማችሁ ነዋል። በዚህ ሰዓት ሁላችሁም ለምዶላችኋል። እኛ ደስ ይለኛል። እኔ ከዚህ በኋላ ትክክለኛውን ነገር ለመናገር ፈልጌ ነው እንጂ አሁንም ቢሆን ይኸው ባለቤቱ የ16 ሰዓት ተኩል ባለቤትነቴ አንድ አመት ከምናምን የሰራሁበት ስራ ስለሆነ ባለቤትነቴ ለህዝብ አሳልፌ እየነገርኩት ነው። ከዚህ ውጭ ሌላ ነገር ልናገራቸው አይደለም፣ ልወቅሳቸው አይደለም፣ ልናገራቸው አይደለም። ከዚህ ውጭ ሌላ ነገር ማንም አለ ገባችሁ አይደል? ይሄ ነው። ከዚህ ውጭ ምንም ለነገር የለኝም እኔ። Thank you so much። ማንም ሰው ለእናት ሀገር ሰው እሰራለሁ የሚል፣ እውነት ለእናት ሀገር እሰራለሁ የሚል ያለምንም ቅድመ ሁኔታ ከጎኔ መቆም አለበት። ለእናት ሀገር ኢትዮጵያ በዘር በቀለም አልተለከፍኩም፣ በዘር በቀለም አላምንም፣ ቶሎሳ ኢብሳ ጋር እቆማለሁ የሚል ኢትዮጵያዊ ሁሉ አንድ share አድርጎ ለሌላ ሰው ማሰማት። ይሄን ነው እኔ የማውቀው። ደውለህ አይዞ በርታ የምትለኝ አይደለም። እኔ ደውለህ አይዞ በርታ ስትለኝ ፌስቡክን እያየሁኝ ነው። ከዛ በኋላ ከኔ ጋር ቆማል አልቆምኩም፣ የእኔ መልእክት ለህዝብ ሰው ደርሷል አልደረሰም፣ ይሄ ነው መልእክት። እኔ እንድታዋጣልኝ አልፈልግም። ሌሎቻችሁ ደግሞ ሌሎቻችሁ ሚዲያ ሰዎች ምን አይዞ በርታ የእኛን ስራ እየሰራ ነው ብላችሁ እኛን ማለት ለእኛ ማለት ትያለ ምንም text እንኳን አይዞ በርታ ከኛ ከሆነ እየሰራ ነው ብለህ ለኢትዮጵያ ስትል ይሄን ትላለህ። Thank you። ከዚህ ውጭ ሌላ ነገር አያስፈልግም። እውነት ኢትዮጵያዊነት ለኢትዮጵያ እሰራለሁ የሚል ይሄን ነገር ያደርጋል። ከዚህ ውጭ ሌላ ነገር አለ። እኛ ርዱን አላለም። ሳንቲም አላነሰብንም። እኛ የሰው ደጃፍ አልቆምንም። ማንም ሰው እንዲረዳ አንፈልግም። እኛ እኮ በ zero balance እኮ ነው፣ በ zero balance ባጀት እኮ ነው የምንሄደው የምንንቀሳቀሰው። ልጆች እንቅልፍ ምናምን አሳጥተን እኮ ነው እኛ ስቃይ መከራ የምንሰራው። ስንት ጽሁፍ ለመጻፍ 3 ሰዓት 4 ሰዓት እኮ ነው የፈጀው። እንቅልፍ አጥቶ ምን ብሎ መብራት ጠፍቶባቸው ልጆች ያ ሁላ ነገር እኮ ነው የሚሰራው። ሌላ ኮምፒውተር ኮፒ እያደረግ ኮፒ አድርገን ኮፒ ሲጠፋብን ከእንደገና ያንን ኮፒ ከእንደገና ለመጻፍ ምን ማለት ስንት ጣጣ 4 ሰዓት 5 ሰዓት የሚፈጅበት ሰዓት አለ። ማን አወቀልን የኛ ችግር? በ minus ባጀት ነው የምንንቀሳቀሰው። ሌላ ግን በባጀት ላይ ባጀት፣ በጉርሻ ላይ ጉርሻ፣ በጉርሻ ላይ ጉርሻ፣ በጉርሻ ላይ ጉርሻ ግን ከኛ እኩል አይደለም ስራው የለም። ልዩነቱ ግን ይሄ ነው። የኢትዮጵያ ሕዝብም ይሄን ለይቶ ማወቅ አልቻለም። ምን ነው ያውቃል? ምክንያቱም እኔ ኢህአዴግ ማለት አለብኝ፣ እኔ ሱፍ መልበስ አለብኝ፣ እኔ ከእንደገና ስታንዳርድ የሚዲያ ስታንዳርድ መጠበቅ አለብኝ። ይሄ ነው። ከዚህ ውጭ ሌላ ነገር የለም። ስለዚህ እባክህ ወገኔ ወይ ይኸውልህ እየሰማኝ ነው። አማራና ኦሮሞ መካከል እየተደረገ ያለው ነገር አስቀድሜ ነግሬሃለሁ። ማክሰኞ ነው የነገርኩ። ስለዚህ ማለት ነው ህዝብ እንዲራራቅ ማለት የተለያየ comment ኦችን አትጻፍ፣ የተለያየ መጥፎ መጥፎ comment ኦች አትጻፍ። አንተ ጋላ ነው የገደለን አትበል፣ ይሄ ጋላ ነው እያጠፋን አትበል። 10 ሚሊዮን አሁንም ቢሆን የአማራ ህዝብ ከኦሮሞ ጋር እየኖረ ነው ያለው። ስለዚህ አሁንም ቢሆን እዛ ህዝብ ላይ ደግሞ ማለት ጤናማ ሰው እንደገና ሌላ በቀል አታምጣ፣ ሌላ በቀል አታምጣ። ኦሮሞና አማራ መካከል ላይ በአሁን ሰዓት ስድብ፣ የተለያየ ነገር መጠቀም ማለት ወያኔ መደገፍ ማለት ወያኔ የሚፈልገው ይቺ ነገር ነው። ወያኔ ይሄን ሁላ ተንኮል የሚሰራው ለዚህ ነው። ስለዚህ ስድብ ምናምን አቁሙ እባክህ። እውነት እውነት ሀገሪቷ እንደ ሀገር ትቆም፣ እንደ ሀገር አትበታተን ካልክ እባክህ ከቻልክ የተለያየ መጥፎ comment ኦችን ለመጻፍ አታቁም። ሌሎቻችሁ የአማራ ልጅ ሆነ በአማራነት ያቃጠለ፣ በአማራነት ስቃይ መከራ ያያለ፣ በአማራነት አሁን ዘሬ እየጠፋለ የትም ቦታ ላይ አማራ ሆነ ዛሬ ወንጀል የሆነብህ ያቃጠለ በጣም ልትችል ይገባል። አውቃለሁ፣ ስሜቱ ይገባኛል። ልትችልና control ልታደርግና ውስጥህን ልትቆጣጠር ይገባል። አሁን ነው የምትቆጣጠረው። ለምን አሁን የምትናገር ከሆነ ወያኔን መደገፍ ነው መሄድብህ። ስለዚህ በአማራነት ተጠቅተሃል፣ በአማራነት ብዙ ነገር ደርሶብሃል። በአማራነት የትም ቦታ ላይ ቆመህ እንዳትኖር እየተደረግክ ነው። ይህን ግን ያደረገ እየሰማኝ ነው መታወቂያ ላይ ነው። አማራ ብሎ ስለጻፈና አማራ ብሎ እንዲጻፍ የተደረገበት ምስጢሩን መታወቂያ ላይ የተቀጻ የማንም ብሔር እንዲጻፈት አማራን ለመግደል ቆን ተብሎ የተደረገ ነው። ስለዚህ ከዚህ በላይ ውስጥ ያውቃለሁ፣ ስሜት ህመምህን አውቃለሁ። በአማራነት ስቃይ መከራ ደርሶብሃል። በአማራነት ብዙ ነገር እየደረሰ ነው ያለው። ስለዚህ እባክህን control አድርገህ 10 ሚሊዮን አሁንም ቢሆን የአማራ ህዝብና የኦሮሞ ህዝብ አንድ ላይ ተቀላቅሎ እየኖሩ ነው። ያንን ህዝብ ማለት ሌላ መጥፎ ጥላቻ ላለምት ማለት ለማጥበብ ወያኔ ላይ ጣታችን መሰንዘር አለብን። የኦፒዲዮ ወያኔ አለ፣ ራሱ ወያኔ ራሱ ኦሮሞ ነው። የኦሮሞ ኦፒዲዮ አለ። ማን ላይ ነው ጣት ማንሳት አለብን? እየሰማኝ ነው? አብይ ላይ ነው። እየሰማኝ ነው? ማን ላይ ነው? ለማ መገርሳ ላይ ነው። እየሰማኝ ነው ወዳጄ? እነዚህ ሁለቱ ላይ ነው እንጂ ህዝቦች ላይ ገብተን ምን ብለን ህዝቦችን ለማበጣበጥ እንዳንል ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ምክንያቱም አንድ ገ መጥፎ ነገር ከሆነ ወያኔ መደገፍ ነው። ይሄን ነው የምላችሁ። Thank you so much። ከዚህ ውጭ ሌላ ምንም መልእክት የለኝም። እንግዲህ ዛሬ አስቸኳይ ስለሆነ ነው የገባሁት። አስቸኳይ ሆኖ ገብቼ እውነትን ለመናገር ነው የገባሁት። ከዚህ ውጭ ሌላ ነገር የለኝም። አስተያየት መስጠት እንፈልጋለን። ትንሽ ቆይ ካላችሁ ልቆይ ይችልላችሁ ይችላሉ። Comment ላይ ማለት አይ ዛሬ ግድ የለም የእረፍት ቀኑ አስቸኳይ ስለገባ thank you so much በዚሁ ጨርሰው ውጣ ካላችሁ እወጣላችኋለሁ። ከዚህ ውጭ ሌላ ነገር የለም። ቀጥልልን፣ አስተያየትን ተቀበል ካላችሁ comment ማድረግ ትችላላችሁ። ማዳመጥ እንፈልጋለን። ህዝብ የሚለው ነገር በአማራን ላይ እንትን እየተቃጠለ ነገር አስተያየት መስማት እንፈልጋለን፣ መናገር እንፈልጋለን የምትሉ ከሆናችሁ ቶሎ ብላችሁ comment አድርጉ። Comment አድርጉና መቀጠል ካለብን እንቀጥላለን። በነገራችን ላይ ይሄንን ነው የምለው። ከዚህ ውጭ ሌላ ነገር የለኝም። እኔ በበኩሌ ጨርሻለሁ። ገባችሁ አይደል? ይሄንን ነው የምለው። መደወል እንትን ሊቀጥልላችሁ ትፈልጋላችሁ፣ ቁጥር 1 ጻፉ። ኮንትን ስልክን እንዲደወል ማለት ነው። እስከዛ ድረስ አዎ ካላችሁ ቪዲዮ ልክፈት። አዎ ካላችሁ ይኸው ቪዲዮ ከፍታለሁ። ቀጥል ቶሌ። ኧረ ቆይ ተሌ፣ አንቺ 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 ሴጣን አንቺ፣ ኧረ አንቺ እኮ ባለስልጣን ነገር ትመስይኛለሽ እንጂ እኔ ሁሌ ማለት ቋሚ በረኛ አንቺን ነው ማይሽ። እና እኔ አንቺ ልጅ በጣም ለማንኛውም እናንተ ናችሁ እኮ አሁን እንዳለ እኮ አሁን ፔጁ ላይ ያለው እኮ ወያኔ እኮ ነው። እግዚአብሔርን እውነቴን ነው የምልህ። አሁን ግን ይኸውልህ ከዚህ ሁላ ውስጥ ስንት ሰው ወያኔ እንዳለ ታውቃለህ? 200 300 ወያኔ አለ። በጣም በቃ በኢትዮጵያዊነት ፍቅር የነደደ፣ በዘር በቀለም የማያምን፣ በዚህ በኢትዮጵያዊነት የተንገበገበ በጣም ትንሽ በጣም ብዙ በጣም ብዙ ሰው አይደለም። ገፋ ቢል 200 ሰው ቢሆን ነው። ከዛ ውጭ እንዳለ ወያኔ ነው። እኔ እውነቴ ነው የምልህ አስቻለው ቡድን በጣም እውነቴ ነው። አስቻለው ቡድን የሚባለው ቡድን ሊነገረው ይገባል። ሊቀ ሴጣን ወያኔ እንዳወቀው አስቻለው የሚባል group አለ። አስቻለው የሚባል ኢትዮጵያ አለ። አስቻለው ማለት ምን እንደሆነ ታውቃለህ? ያንተ ወገን እየሞተ፣ ያንተ ወገን እየደማ፣ ያንተን ወገን አባሮ እየሰደደ፣ አንተ አማራ በመሆን ብቻ አሳዶ እየገደለ ምን እያለ አስቻለው group ምን እንደሚል ታውቃለህ? ዋይ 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 ሱጉምቲ ምናምን በደንብ አጠንክሮ እንደው ማለት ነበረበት፣ እንደውም በደንብ አድርጎ ማለት አለበት የሚል አለ አስቻለው ቡድን። አሁንም ሌላ አስቻለው ቡድን ምን እንደሚል ታውቃላችሁ? እኔ ጴንጤ ነኝ፣ እኔ ጴንጤ ነኝ፣ እኔ ጴንጤ ነኝ፣ እኔ ስለ ፖለቲካ የአንተ ወንድ ወገን እየሞተ እኮ ነው። የአንተ ወገን፣ የአንተ ወንድም፣ የአንተ እናት አባት እየሞተ እኔ ጴንጤ ነኝ፣ እኔ ስለ ፖለቲካ አያገባኝም ይላል። አያችሁ። አሁንም ደግሞ ሌላ አስቻለው ቡድን ደግሞ አለ። ኦርቶዶክስ ላይ ሙስሊም ላይ፣ አሁን ደግሞ ሙስሊሙ ምን ይላል? እኔ ጾም እየጾምኩ ነው፣ እኔ ስለ ፖለቲካ አልሰማም የሚል አለ። ወገን እየሞተ እኮ ነው የሚሞተው እኮ አማራም አለ እኮ ሙስሊም ሆኖ። የእኔ ወንድም ዛሬ የሞተው ታውቀዋለህ ወይ? ሙስሊም ሆኖ እኮ ይሞታል። ያንተ ወንድም እየሞተ እኔ ጾም ነው፣ እኔ ስለ ፖለቲካ አያገባኝም ብለህ ትቀመጣለህ። አስቻለው ነህ አንተ አስቻለው ቡድን ትባላለህ። እናንተ ምን ትባላላችሁ? አስቻለው ቡድን ትባላላችሁ። ስለገባ ማንም ሰው በኢትዮጵያዊነት ላይ የሚደርስብህን በወገን ላይ ሃይማኖት ራሱ እዚህ ጋር ሃይማኖት ቁምለት ይላል። ኦርቶዶክስም እንደዛው እኔ ስለ ፖለቲካ አንደኛው አስቻለው ቡድን ደግሞ ምስት ሆኖ ባልየውን ይጨቀጭቃል። ባል አስቻለው ሆኖ ምስት ፖለቲካ የምትቀጥለው ምስትየውን ይከለክላል። አንቺ ፖለቲካ ተይ ይላል ባል። እሷ ደግሞ እሱ ፖለቲካ የሚከታተል ከሆነ እሷ አስቻለው ትሆንና አስቻለው group ትሆንና ባሏን ትከለክላለች። አንተ ስለ ፖለቲካ ተው ትላለች። አስቻለው group ማለት በጣም የመጨረሻ አስቻለው group ን ማወቅ አለብን። ከዚህ በኋላ ቤተክርስቲያን ሂደው የሚበጠብጠው ምን የሚለው ይሄ ፖለቲካ ነው፣ ይሄ ፖለቲካ ነው፣ ይሄ ፖለቲካ ነው የምትናገረው አንድም ሰው የሚናገረው ፖለቲካ አድርጎ የሚናገር ሰው አስቻለው group ነው። ከዚህ በኋላ ሊቀ ሴጣን ወያኔ እንዳወቃችሁ ከዚህ በኋላ አስቻለው group ን ማወቅ አለባችሁ። አስቻለው group ማለት በጣም አደገኛ፣ ትግልን ወደኋላ የሚጎትት፣ በጣም የሚፈርጅ አደገኛ ነው። አስቻለው ቡድን አታውቁትም ወገኖች። አስቻለው ቡድን በጣም መርዘኛና አደገኛ ነው። ስለዚህ አስቻለው ቡድን በጣም በጥንቃቄ አድርገን ከዚህ በኋላ ልንሄድበት ይገባል። ይሄን ነው የምላችሁ። እስቲ ቪዲዮ ልክፈትላችሁ። እስቲ ማን ነው መስፍኔ? እስቲ ግባ። እስቲ ይሄ መስፍን